ጊዜያዊ አስተዳደር የምንለው መንግስት የፕሪቶሪያ ውጤት ብቻ ሳይሆን በሀገሪቱ ሕግና ስርዓት የተቋቋመ ህጋዊ ተቋም ነው።
ተስማዕሚዕዎ ዝስመና መለለዪ ሕልውንኡ እዚ ክገብር
ይሄን ለማፍረስ እንዲዳከም ማድረግ ህዝባችንን ወደ ሌላ ችግር እንዲገባ መስራት ማለት ነው።
ሽግራት እናተፈልጡ መን ከም ነቶም ፀገማት እውን
ምንም ሊባል አይችልም።
ብግልፂ ምንቃፍ ዘይኮነስ
የተስማማህበትን የፕሪቶሪያ ስምምነት ማፍረስ ማለት ነው። ከመንግስት ውጭ የሚታወቅ ኃይል የለም።
ሕግን ስርዓትን ክኽብር እናቐረበ ናይ ፀጥታ መዋቅር እናሃለወ እዚ ከመይ እዚ ክሓስቦ
ከመንግስት ስር ሆኖ የሚንቀሳቀስ ኃይል ነው እንጂ ከዛ ውጭ ከሆነ ሽፍታ ነው ወይም ሌባ ነው አሊያም ደግሞ ሌላ አጀንዳ የያዘ አካል ነው። ስርዓትና ህግ ሊያሰፍን የሚችለውም ጊዜያዊ አስተዳደሩ ነው።
ፀገም ሰፊሕ እዩ።
ይሁን እንጂ ጊዜያዊ አስተዳደሩ ሰነፍ ሆኖ ይህንን ማድረግ አልቻለም።
መሰረታዊ ሽግር ናይዚ ከም ሕዚ እውን ዝበልክዎ እቲ ናይ ግዝያዊ ምምሕዳር ዘሎ ድኽመት እዩ።
ችግሮች እየታወቁ፣ ማን እንደሚፈጥራቸው እየታወቁ በግልጽ መተቸት ብቻ ሳይሆን በግልጽ ተጠያቂነት ማረጋገጥ የማይቻልበት፣ ችግር የሚፈጥሩት አካላት እነከሌ ናቸው፣ ህግና ስርዓት መያዝ አለባቸው ብለህ ለህዝብ ይፋ የማይደረግበት፣ ሁሉም ነገር በድብቅ እየሄደ ህዝባችን ከቀን ወደ ቀን ስጋት እያደረበት ህጋዊነትም እየቀነሰ ሳይሆን እየጨመረ እንዲሄድ ብሎም ለራሱ ለመንግስቱ እስከ ማፍረስና መንግስት የሚለውን እንዳይፈጽም የሚያስችሉ ነገሮች እንዲታዩ ምክንያት ሆነዋል።
ግዝያዊ ምምሕዳር መንግስቲ ክሻዕ ዝኾነ ናይ ሰብ ናይ ዜጋታትና ድሕንነት ምሕላው ዋና ሓላፍነት ናይ መንግስቲ፣ ሕግን ስርዓትን ክኽበር ናይ ምግባር ዋና ሓላፍነት ናይ መንግስቲ። መንግስቲ እዚ ተዘይገይርዎ ካሊእ ክገብሮ ይኽእል። ኣብ ትግራይ ዝፍጠሩ ምንም ዓይነት ሽግራት መፍትሒ ክረኽበሉ ክርከቡ ዝግብኦ መንግስቲ እዩ። ካሊእ ሓይሊ ኣይኮነን። ካብ መንግስቲ ወፃኢ ዝፍጠር ኣብ መንግስቲ ትሕቲ መንግስቲ ኮይኑ ዝንቀሳቀስ ሓይሊ እምበር ካብኡ ወፃኢ እንተኮይኑ ሽፍታ እዩ ወይ ሌባ እዩ ወይ ከዓ ካሊእ ኣጀንዳ ዝሓዘ ኣካል እዩ።
ስለሆነም መሰረታዊ ችግሩ የችግሩ ባለቤት ጊዜያዊ አስተዳደሩ ነው። ጊዜያዊ አስተዳደሩን ማጠናከር ያስፈልጋል። መንግስት ነው።
ሕጊ ከትሕዞ ዝኽእል እውን እቲ ግዝያዊ ንሱ ናይ ህዝቢ ከምዘይኮነ ምግላፅ ትክክለኛ
መንግስት የሌለው ክልል ክልል ሊሆን አይችልም። የካቲት 11 ለትግራይ ህዝብ ብቻ ሳይሆን እንደ ሀገርም አሁን የምንገዛበት ህገ መንግስትን ያዋለደ ትግል ነው።
እሱ እውን ሓደ ናይ ጉዳይ እዩ።
እንደ ሀገርም ትርጉም ያለው ትግል ነው።
ጉዳይ
የነበረውን ጭቆና አፍርሶ ህገ መንግስት እንዲኖራት ያደረገ ትግል ነው።
ዝመፅኦ ህወሓት ከዓ
እንደ ህዝብ የነበረ ትግል ነው። ይህን ሲባል መደናገር እንዳይፈጠር ህወሓት ማለት የትግራይ ህዝብ ነው፣ የትግራይ ህዝብ ህወሓት ማለት ነው፣ እንደዚህ የሚባል ቀልድ የለም።
እሱ እውን ካሊእ ናይ ዘመናውነት ሰብ ብዙሕ ዓይነት ኣፈላላያት ክህልዎ ይኽእል እዩ።
ትክክለኛ ቋንቋው የትግራይ ህዝብ ብዙ ፓርቲዎች ይፈጥራል፣ ፈጥሯልም።
ሓደ ከጥፍኦ
ከፓርቲዎች አንዱ TPLF ሊሆን ይችላል እንጂ የትግራይ ህዝብ ማለት TPLF ማለት ነው የሚል አካሄድ አይደለም።
ስለ ዝፀላእኻዮ ወይ ስለ ዝፈተኻዮ ኣይኮነን። እሱ fact ምስ ሓቂ
ህዝባችንም በራሱ በግልጽ እየተናገረው ነው ያለው።
እናተቐራረበ ህዝቢ ዘይከይድ ሓቂ እናጥፋእኻ ታሪክ እናረሳዕኻ ምኻድ ዝከኣል እውን ኣይኮነን።
የተለያዩ ሀሳቦች እንዳይመጡና እንዳይታዩ የሚያደርግ ስለሆነ ትክክለኛ ቋንቋ አይደለም።
ንሱ ክትቅይሮ እውን ኣይትኽእልን ዝኾነ ነገር ስለ የካቲት 11 ንህዝቢ ትግራይ ጥራሕ ዘይኮነስ ንከም ሃገር እውን ሕዚ ንግዝአሉ ዘለና ሕገ መንግስቲ ዘዋለደ ቃልሲ እዩ።
ይሁንና የካቲት 11 በዓል የህዝብ በዓል ሆኖ በክልሉ ምክር ቤት ተወስኖ በአዋጅ የወጣ እስከሆነ እሱ እንዲከበር ማድረግ የአንድ ዘመናዊ ፖለቲካ መገለጫና ማሳያ ስለሆነ ነው መልእክቱ የተላለፈው። የየካቲት 11 ዓላማ ተሳክቷል ወይም አልተሳካም ከሚል አይደለም።
ከም ሃገር እውን ትርጉም ዘለዎ ቃልሲ እዩ ማለት እቲ ዝነበረ መፅዓታት ኣፍሪሱ ሕገ መንግስቲ ክህልዋ ዝገበረ
ይህንን ግምገማ አድርገህ ህገ መንግስቱ ትክክል ነው ወይም አይደለም ከሚል አይደለም የምታያይዘው። የነበረው መሰረታዊ ዓላማ በሌሎች አካላት ወይም በሚፈጽሙ አካላት በመሃል መንገዱ ስቶ ሊሆን ይችላል።
ከም ህዝቢ ዝነበረ ቃልሲ እዩ። እዚ ክበሃል ከሎ ብዙሕ ግዜ ምድንጋራት ከይፍጠር TPLF ማለት ህዝቢ ትግራይ እዩ፣ ትግራይ ማለት እዚ ከምዚ ዝበሃል ቀልዲ የለን።
ስለዚህ እሱ መንገዱን ስተዋልና በመሃል ስላበላሹት የካቲት 11 ሊከበር አይገባም፣ ሊታወቅ አይገባም፣ ታሪኩ ሊነገር አይገባም ብለህ መደምሰስ ትክክል ሊሆን አይችልም።
ትክክለኛ ቋንቋኡ ህዝቢ ትግራይ ብዙሓት ፓርትታት ፈጢሩ እዩ።
ስለዚህ ክቡር ጠቅላይ ሚኒስትር ያስተላለፉት መልእክት በህግ ዓይን ሲታይም ትክክል ነው።
ካብተን ፓርትታት ሓደ
እንደ ሀገርም አንድ ሀገር ስለሆንን የሀገራችን አካል የሆነ በዓል ስለሆነ እሱን recognize ማድረግ ለህዝብ ያለህን ክብር የሚያሳይ ጉዳይ ነው።
ከም ህዝቢ ትግራይ ፓርቲ ኣይኮነን እውን ህዝብና እውን ባዕሉ እዩ መግለፂ ዝተፈላለዩ ሓሳባት ከይመፁን ከይረአዩ ሓሲብና
በፌዴራል በኩል ሊሰሩ የሚገቡ ስራዎችን ወዲያውኑ ጊዜ ሳንሰጥ ወደ ተግባር ገብተን ነበር።
በቲ ዘለናዮ መገዲ
እንደሚታወቀው ሁኔታውን ሊያበላሹ የሚችሉ አካላት ወይም ደግሞ ወረው ገብተው የነበሩ አካላት በሙሉ ከአካባቢ የሚወጡበት ሁኔታ ተፈጥሮ ተፈጥረው የነበሩ ህጋዊ ያልሆኑ አደረጃጀቶች እንዲፈርሱ ታቅዶ ነበር።
ክኸደልና ኣይከኣለን። ፊዚካሊ እቲ መሰረታዊ ሽግር ዝነበረ ብትግራይ በኩል መምፅኡ ዝነበሩ ሒዞም ዝኸዱ ሒዞም ዝኸዱ ኣካላት ንመሬት ንምውራድ ዘኽእል ኩነታት ኣይፈጠሩን።
ስለዚህ ህግና ስርዓት በአካባቢው እንዲኖር ወይም ደግሞ በሰዎች ደህንነት ላይ ችግር እንዳይፈጠርም የመከላከያ ኃይል በሁሉም አካባቢ ጸጥታን እንዲጠብቅ በሚያስችል መንገድ እንዲሰራና እንዲንቀሳቀስ ተደርጓል።
ወይ ከዓ assignment ተሰሪሑ 2016 እውን ብተመሳሳሊ ናብ ስራሕ መእተዊ ዝነበረ እዚ እውን ተመኻኺርና ዕቅድ ኣውፂእና assignment ተኸፋፊልና ስራሕ ሒዝና ብፌደራል በኩል ክስርሑ ዝግብኦም ስራሕቲ immediately ግዜ ከይሃብና ናብ ተግባር ኣቲና።
በትግራይ በኩል ደግሞ የተፈናቀሉ አካላት በተቀናጀ መልኩ ተደራጅተው ሚሊሻዎች ከሆኑም ከነትጥቃቸው ወደ ቦታቸው የሚመለሱበትን ሁኔታ አቅደን በሚፈለገው ፍጥነት አልሄደልንም።
ዝፍለጥ ኩነታት
ያኔም ቢዘገይም ባደረግነው ትብብርና የህዝቡ ፍላጎት አሸንፎ የደቡብ ትግራይ ማህበረሰባችን ሊመለስ ችሏል።
ኣካላት ወይ ከዓ ብምልኦም ካብቲ ከባቢ ኩነታት ተፈጢሩ
በጸለምቲም ከነችግሩም ቢሆን መመለስ ተችሏል። የምዕራብ ትግራይ ተፈናቃዮች ወደ ቀያቸው የመመለስ ጉዳይ ጉዞም ተመሳሳይ ነው የነበረው።
ስለዚ ስራሕቲ ኣካላት ወይ ድሕንነት ሰባት
የተለየ አጀንዳ አልነበረውም።
ናይ መከላከያ ኩሉ ከባቢ
ተመሳሳይ ነው። እቅዳችን ተመሳሳይ ነው። ተግባራችንም ተመሳሳይ ነው። አካሄዳችንም ተመሳሳይ ነው የነበረው። ግን ወደ ምዕራብ ትግራይ ከመሸጋገራችን በፊትም ማህበረሰባችን ቢመለስም ራሱን በራሱ ማስተዳደር የሚችልበት ቀበሌ አልመረጠም፣ ወረዳ አልመረጠም እስካሁን።
ትግራይ ኣካላት ብምልኦም ዝፈናቀሉ ሂቦም ኮይኖም
ይህንን እንዲያደርግ በጋራ እንሰራለን ብለን የጀመርነው ጉዞ ጠብቁን እየተባለ እስካሁን ሊያበቃ አልቻለም።
ብንደልዮ ከይከደ ዋላ እኳ ተደንጋፅና
በተመሳሳይ ደግሞ ወደ ምዕራብ ትግራይ ሊመለስ የነበረ ማህበረሰባችን በትግራይ በሚፈጠሩ አጀንዳዎችና የፈጠራ ወሬዎች እየተፈጠሩ በመሬት ላይ የሌለ ያልተባለ አጀንዳ እየተፈጠረ እነዚህ ጉዳዮች በምንፈልገው መልኩ እንዳይሄዱ በትግራይ በኩል በምንፈልገው ደረጃ ሊሰራ አልቻለም።
እዚ ድኽመትን ፅዒሩ ህዝብና ናይ ኢሉ ፀለምቲ እዩ ተመሳሳሊ እዩ ነይሩ።
ከዛ በኋላም ተደጋጋሚ ውይይት አድርገን ወደ ስራ መግባት አለብን፣ ቅድሚያ ሊሰጥ የሚገባው ይህ አጀንዳ ነው ብለን ሰርተን እስካሁን በሚፈለገው ደረጃ የተደራጀ አካል፣ ኃላፊነት ወስዶ የሚሰራ አካል ወደ ስራ ስላልገባ ቢያንስ መስራት የሚችል አካልም ጊዜያዊ አስተዳደሩ ኃላፊነት ወስዶ ተወካዮች መድቦ እነዚህ ናቸው ጉዳዩ የሚፈጸሙት ብሎ የነበረውን ገምግሞ ማምጣት አለበት ማለት ነው።
ከምዕራብ ትግራይና ከራያ አካባቢዎች ውጭ ሻዕቢያ ከያዛቸው መሬቶችም የተፈናቀሉ ዜጎች እንዳሉ ይታወቃል። ስለ እነዚህ ዜጎች ግን ብዙም አይወራም። በእርግጥ እነዚህ ተፈናቃዮች ልክ እንደ ሌሎቹ ይታያሉ ማለት ይቻላል? ብዙ ጊዜ አጀንዳ ስለማይሆኑ ነው።
ሕዚ እቲ ዋና ፀገም ኮይኑና እኒሄ።
አሁን ተፈናቃዮችን ወደ ቀያቸው ለመመለስ ዋናው ችግር የሆነብን መሰረታዊ ጉዳይ የተፈናቃዮች ጉዳይ መሰረታዊ ጉዳይ ነው ብሎ ቅድሚያ መፍትሄ ለመስጠት የሚሰራ አካል በትግራይ በኩል ባለመኖሩ ነው።
ሓደ መሰረታዊ ጉዳይ ጉዳይ ተመዛበልቲ መሰረታዊ ኣጀንዳ እዩ ሓላፍነት ወሲዱ ቅድሚያ መፍትሒ ክህብ ዝሰርሕ ኣካል ብትግራይ በኩል ዘይምህላው፣ ከዓ እቲ ድሌቱ ካልኦት ድሌታት ዘቐድም ኣካል
ወይም ደግሞ ሌሎች ፍላጎቶች የሚያስቀድም አካል ስላለ የተፈናቃዮች ጉዳይ በፍጥነት ሊሄድልን አልቻለም። መሰረታዊ አጀንዳችን ሌላ ነው እያሉ በግልጽም ስለሚናገሩ፣ ህዝብ ከማዳን ቅድሚያ የሚሰጡት አጀንዳ ስላላቸው እነሱ በአጀንዳቸው ሲጠመዱ ጊዜያዊ አስተዳደሩም ተፈናቃዮችን ለመመለስ ቅድሚያ ከመስጠት ወደሚፈጠረው አጀንዳ እየሄደ መሰረታዊውን ጉዳይ እየረሳው ስለሚሄድ ነው ችግር የሆነብን።
ጉዳይ መዛበልቲ ጉዳይ ብፍጥነት ክኸደልና መሰረታዊ ኣጀንዳ ካሊእ ኣጀንዳ ኢሎም ብግልፂ እውን ስለ ዝናገሩ፣ ስለዚ እቲ ህዝቢ ንምድሓን ቅድሚያ ዝህብዎ ኣጀንዳ ስለ ዘለዎም ንሶም ኣብቲ ኣጀንዳ ክፅመዱ ከለዉ እቲ ግዝያዊ ምምሕዳር እውን እቶም ተፈናቐልቲ ንምምላስ ቅድሚያ ዝህብ ተፈናቒሎም ዝህልው ህዝብና ናይ ባዕልና ኣጀንዳታትና ተበዲሎም ዝፀንሑን ተሸጊሮም ዝፀንሑ ክሓፅር ክንሰርሕ ኢና።
ተፈናቃዮች ማለት ከሁሉም የትግራይ አካባቢዎች ወይም እንደ ሀገርም ከሁሉም አካባቢ ስለተፈናቀሉ ሰዎች ነው የምናወራው። ስለሆነም በትግራይ ያሉ ተፈናቃዮች ስንል ከቀያቸው ተፈናቅለው ተጠልለው የሚኖሩ፣ በማቆያ የሚኖሩ፣ ከቤተሰቦቻቸው ጋር የሚኖሩ ግን ደግሞ ቤተሰባቸውን ስለተዉ አካላት ነው የምንነጋገረው።
ኤርትራ ካብ የትኛው ኮርነር ተፈናቐለ ህዝብና ተመዛበልቲ
በእኛ በኩል ብዙ ጊዜ ትኩረት የሚያገኘው ብዙ ሕዝብ በ mass የተፈናቀለበት አካባቢ ስለሆነ ካልሆነ ሁሉም ተመሳሳይ ነው።
ኣብ ትግራይ ጥራሕ ዘይኮነስ border ኣከባቢ ዝርከብ ማሕበረሰብና እውን ኣብ ከቢድ ፀበባን ችግርን ከም ዘሎ ንፈልጥ።
ከማንኛውም corner የተፈናቀለ ሕዝባችን በፍጥነት ወደ ቀዬው መመለስ አለበት።
ገሊኡ ኣብ ዘለዎ ኮይኑ ይሳቐ ኣሎ፣ ገሊኡ ከዓ ንብረቱ ገዲፉ ናብ ተፈናቒሉ ኣሎ ማለት እዩ።
ስለሆነም የምዕራብ ትግራይ ብቻ ሳይሆን በ border የሚገኝ ማህበረሰባችንም በከባድ ችግር ውስጥ እንዳለ እናውቃለን።
እውን ፍትሒ ዋና ኣለና።
አንደኛው ባለበት ሆኖ እየተሰቃየ ነው፣ ሌላኛውም ቀዬውን ትቶ ወደ ሌላ ተፈናቅሎ ነው ያለው ማለት ነው።
ኣጀንዳ ይኸውንን ኣይኸውንን። እቲ ዋና ኣጀንዳ ናይ ተመዛበልቲ ጉዳይ መሰረታዊ ኣጀንዳ እዩ ኢሉ ቅድሚያ ዘይህብ እንተኮይኑ ናይ ምዕራብ ኮነ ናይ ሰሜን
ይህም መፍትሄ እንዲያገኝ ዋነኛ ትኩረታችን አድርገን መስራት አለብን። እያንዳንዱ እንቅስቃሴ ማን ምን እያደረገ ነው፣ ከማን ጋር እንደሚገናኝ፣ ምን እያደረገ ይውላል፣ በውስጡ ያሉ እንቅስቃሴዎች ምን እንደሆኑ፣ ከውጭ ኃይል የሚደረግ እንቅስቃሴ ፍላጎቱ ምንድን ነው፣ intention ኑ ምንድን ነው፣ በምን መልኩ ይገናኛሉ፣ ለምን ይገናኛሉ የሚሉ ሁሉም ይታወቃል።
ምንቅስቃስ እንትካየድ መን እንታይ ይገብር ኣሎ፣ ከመይ ይራኸብ ኣሎ፣ እንታይ እናገበረ ይውዕል ኣሎ፣ ኣብ ውሽጢ ዘለው ምንቅስቃሳት እንታይ እዮም፣ ምስ ካሊእ ሓይሊ ወፃኢ ሓይሊ ምንቅስቃሳት
እነማን እንደሚገናኙም ይታወቃል። እንደ ፌዴራል የሚደረገው ግንኙነትም ይሁን እንቅስቃሴ ለፌዴራል ብዙ የሚያሰጋ ሆኖ የሚታይ አይደለም።
ብምንታይ መልክዕ ይራኸቡ ኣሎ፣ ንምንታይ ይራኸቡ